እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ተከታታይ ርዕስ የዮሐንስ ራእይ ትርጓሜ የሚል ነው። በእግዚአብሔር ቸርነት የ16ኛውን ቀን ትምህርታችንን ነው የምንጀምረው። የዮሐንስ ራእይ ምዕራፍ 10 ከምዕራፍ 11 ጋራ በጥምረት ነው የምናጠናው። ምዕራፍ 10ን በጸሎት መንፈስ ሆነን እናነባዋለን። ሌላም ብርቱ መልአክ ደመና ተጎናጽፎ ከሰማይ ሲወርድ አየሁ። በራሱም ላይ ቀስተ ደመና ነበረ። ፊቱም እንደ ፀሐይ እግሮቹም እንደ እሳት አምዶች ነበሩ። የተከፈተችንም ታናሽ መጽሐፍ በእጁ ያዘ። ቀኝ እግሩንም በባህር ላይ ግራውንም በምድር ላይ አኖረ። እንደሚያገሳም አንበሳ በታላቅ ድምፅ ጮኸ። በጮኸም ጊዜ ሰባቱ ነጎድጓድ በየድምፃቸው ተናገሩ። ሰባቱ ነጎድጓድ በተናገሩ ጊዜ ልጽፍ አሰብኩ። ከሰማይም ሰባቱ ነጎድጓድ የተናገሩትን ነገር በማኅተም ዝጋው፣ አትጻፈውም የሚል ድምፅ ሰማሁ። በባህርና በምድርም ላይ ሲቆም ያየሁት መልአክ ቀኝ እጁን ወደ ሰማይ አሻቅቦ ዘረጋ። ሰማይንና በእርሱም ያሉትን፣ ምድርንና በእርሷም ያሉትን፣ ባህርና በእርሱም ያሉትን በፈጠረው ከዘላለም እስከ ዘላለም ድረስ ሕያው ሆኖ በሚኖረው ምሎ ወደፊት አይዘገይም። ዳሩ ግን ሰባተኛው መለከት ሊነፋ ባለው ጊዜ ሰባተኛው መለከት ሊነፋ ከዘላለም እስከ ዘላለም ድረስ ሕያው ሆኖ በሚኖረው ምሎ ወደፊት አይዘገይም። ዳሩ ግን ሰባተኛው መልአክ ሊነፋ ባለው ጊዜ ድምፁም በሚሰማበት ዘመን ለባሪያዎቹ ለነቢያት የምስራች እንደሰበከላቸው የእግዚአብሔር ምስጢር ይፈጸማል አለ። ከሰማይም የሰማሁት ድምፅ እንደገና ሲናገረኝና ሂድና በባህርና በምድር ላይ ከሚቆመው መልአክ በእጁ ያለችውን የተከፈተችውንም መጽሐፍ ውሰድ ሲል ሰማሁ። ወደ መልአኩም ሄጄ ታናሺቱን መጽሐፍ ስጠኝ አልሁት። እርሱም ውሰድና ብላት፣ ሆድህንም መራራ ታደርገዋለች፣ በአፍህ ግን እንደ ማር ትጣፍጣለች አለኝ። ከመልአኩም እጅ ታናሺቱን መጽሐፍ ወስጄ በላኋት፣ በአፌም እንደ ማር ጣፋጭ ሆነች። ከበላኋት በኋላም ሆዴ መራራ ሆነ። በብዙ ወገኖችና በአሕዛብም በቋንቋዎችም በነገስታትም ላይ እንደገና ትንቢት ትናገር ዘንድ ይገባሃል ተባለልኝ። ያለ እና የነበርክ ለዘላለምም የምትኖር ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ የአንደበታችን ምስጋና የጉልበታችን ክብር ለአንተ ይሁን።
አሜን።
እጅግ ስለረዳሃን በአስፈሪነትህ በግርማዊነትህ ፊት የምንቆምበትን ሞገስ ስላለበስከን ክብር ለስምህ ይሁን።
አሜን።
እጅግ የረዳሃን ጌታ በብዙ ማጽናናትም ወደ እኛ ስለቀረብክ ለውዳቂነታችን ትንሣኤህን ለሞታችንም ደግሞ ሕይወትህን ስለሰጠህን እናመሰግናለን።
አሜን።
ጌታ ሆይ አንተ ራስህ ልታስተምረን በእረኝነትህም ከለምለሙ መስክ ልታሳርፈን ከጥሩ ውሃም ልታረካን ውድህ ሆኗልና በሰማይ በምድር ክብር ምስጋና ለአንተ ይሁን።
አሜን።
የዘመናት ጌታ ዘመንን የምትቆጣጠር ዘመንንም አሳልፈህ ለዘላለም የምትኖር ጌታ በዘመናችን ስላደረግከው ድንቅ ነገር ሁሉ ባሪያዎችህንም በብርሃንህ ስለመራህን እናመሰግናለን።
አሜን።
ብዙ ዘመን ስለቻልከን በደላችንን ሁሉ ስለከደንክልን እንዲሁ ስለተቀበልከን ማንነታችንን ስላልተሳሰብከው ጌታ ሆይ በጸጋ ብቻ ስላከበርከን ክብር ለስምህ ይሁን።
አሜን።
እንደ ቸርነት አሁንም በመካከላችን በቅዱሱ ቃልህ በገናናው ድምፅህ ተገለጽ።
አሜን።
ነፍስ ሁሉ እንድታደምጥ፣ ስጋ ሁሉ እንዲገዛልህ፣ መንፈስ ሁሉ አንተን እንዲያከብርህ አቤቱ አሁን አድን።
አሜን።
አቤቱ አሁን አቅና። እግዚአብሔር ሆይ ምድሪቱ በብዙ ተጨንቃለች፣ ረፍቷ አንተ ነህ። የሰው ልጆች ጥያቄ በብዙ ጨምሯል፣ መልሱ ከአንተ ነው። ጌታ ሆይ አሁን አድን።
አሜን።
እንደ ቸርነትህ በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። ሁሉ ከአንተ ይገኛልና በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ዛሬም ዘወትርም ለዘላለሙ አሜን። ያለንበት ዘመን በተደጋጋሚ ሲነገር እንደምንሰማው የመረጃ ዘመን ነው። ስለዚህ ምን ተሰራ፣ ምን ተወራ የሚለው የየዕለቱ ረሃባችን ነው። ለመስማት እንጓጓለን፣ ለማንበብም እንናፍቃለን። የምንሰማውንና የምናነበውን ግን የመለወጥ ኃይልም አቅምም ሐሳብም የለንም። ስለ ዘመኑ ዘመኑ ከሚነግረን ይልቅ የእግዚአብሔር ቃል የሚነግረን ይበልጣል። የዮሐንስ ራእይ ስለ ዛሬ ይናገራል። የዮሐንስ ራእይ የጊዜያችንን ሙሉ መልክ ያሳያል። የዮሐንስ ራእይ የዜና መጽሐፍ አይደለም። የዮሐንስ ራእይ መረጃውን ከነመፍትሄው የሚያቀርብ መጽሐፍ ነው። መረጃዎች ያስደነግጣሉ፣ ያውካሉ፣ ፈሪ ያደርጋሉ። በውስጣችን በብናኝ መልክ እየገቡ ጠጣር ፍርሃት ይሆናሉ። በውስጣችን በብናኝ መልክ እየተጠራቀሙ አለት ጭንቀት ይሆናሉ። የዮሐንስ ራእይ ግን የዘመኑን መልክ ብቻ ሳይሆን የክርስቶስንም መልክ ያሳየናል። በዮሐንስ ራእይ ውስጥ የዘመኑ መልክ ክፉ ነው፣ የክርስቶስ መልክ ደግሞ ድል አድራጊ ነው። በዮሐንስ ራእይ ውስጥ የዘመኑ መልክ ቁስል ነው፣ የክርስቶስ መልክ ግን ፈውስ ነው። በዮሐንስ ራእይ ውስጥ የዘመኑ መልክ ምድር ማርጀቷ ነው፣ የክርስቶስ መልክ ደግሞ ሁሉን አዲስ ማድረጉ ነው። በዮሐንስ ራእይ ውስጥ የዘመኑ መልክ ትልቅ ውድቀት ነው፣ የክርስቶስ መልክ ደግሞ ትንሣኤና ሕይወት ነው። ስለዚህ የመረጃ ጥማት ካላችሁ ከነመፍትሄው የምታገኙት በእግዚአብሔር መጽሐፍ ውስጥ ነው። እንደዚህ በጣት የመጥቀስን ያህል፣ እንደዚህ በጣት የመጠቆምን ያህል፣ እንደዚህ በጣት የመንካትን ያህል በዮሐንስ ራእይ ውስጥ ዘመናችን ተነክቷል። በዮሐንስ ራእይ ውስጥ ዘመናችን ተገልጿል። ስለዚህ የዚህን ዘመን መልክ ነው በዮሐንስ ራእይ መጽሐፍ ውስጥ የምናገኘው። የዚህን ዘመን መልክ ነው በዮሐንስ ራእይ መጽሐፍ ውስጥ የምናገኘው። የመጨረሻው ዘመን ታላላቅ መከራዎች ለምን ሆኑ? እግዚአብሔር ማለቂያውን ለማበላሸት ፈልጎ ነው ወይስ መራራው ካልበዛ ጣፋጩ አይናፈቅም ብሎ ነው? በዮሐንስ ራእይ ውስጥ እንደምናነበው የመጨረሻው ዘመን ታላቅ መከራ ለታላቅ ክህደት የተሰጠ ፍርድ መሆኑን ይነግረናል። ስለዚህ ታላላቅ ኃጢአቶች አሉ፣ ታላላቅ ክህደቶች ይሰማሉ። እግዚአብሔር ለእነዚህ በፍትሃዊነቱ የሰጠውን ብይን ዮሐንስ ራእይ ይነግረናል። በዮሐንስ ራእይ ውስጥ እንደምናነበው ይሄ የምናየው ዓለም እንዳረጀ ነው የሚነግረን። ይህ ዓለም አርጅቷል። ዓለም ማርጀቱን እኛ የምናምነው ብቻ ሳይሆን የማናምነውም ሰዎች እየተቀበሉት ነው ያሉት። መሬቱ አርጅቷል። ማርጀት አቅም ማጣት ነው። ስለዚህ በብዙ ጉቦ ነው የሚያፈራው። አየር ንብረቱም አርጅቷል። ስለዚህ ከፍተኛ ለውጦች በምድር ላይ እየተከሰቱ ነው ያሉት። የሰው ልጆች የሚኖሩበት የብስ በድንገት ባህር ሊሆንባቸው ይችላል፣ ዓለም ስላረጀ። ደጋማው ቦታ ደግሞ ቃጠሎ የማይጠለሉበት ጥላ የማያስጥለው ሙቀትም ሊሆን ይችላል። ያለንበት ዘመን ከነገስታት ስልጣን ከጠቢባን እውቀት እያመለጠ ነው ያለው። የዮሐንስ ራእይ ግን ከነገስታት፣ ከባለጠጎች፣ ከጥበበኞች ያመለጠው ዘመን በክርስቶስ መዳፍ ስር መሆኑን ይነግረናል። ስለዚህ ዘመኑን እንደ ዓለማውያን እናያለን፣ እንደ ዓለማውያን ግን አንበይነውም። ምክንያቱም የኛ የብያኔ መጽሐፋችን መንፈሳዊ ነው። የኛ የብያኔ መጽሐፋችን መንፈሳዊ ነው። አንድ ነገር ግን ልብ አድርጉ። የተጀመረ ነገር የማለቂያ ጊዜ አለው። ዓለም ተፈጥሮ ዘመን ተቆጥሯል። ስለዚህ የሚያልቅበት ቀን ነው ያስፈልገዋል። መነሻ ሁልጊዜ ምን አለው? መድረሻ አለው። መነሻ የሌለው እግዚአብሔር ነው መድረሻ የሌለው። ስለዚህ ዓለም መነሻ ተበጅቶለት አንድ ተብሏል። እግዚአብሔር መድረሻ እንደሚሰጠው በዮሐንስ ራእይ ውስጥ ተጽፏል። ስለዚህ ይህ ዓለም ቤት አይሆንም ማለት ነው። ዮሐንስ ራእይን ስናነበው ይህ ዓለም የጦርነት ቀጠና ነው። በጦርነት ቀጠናዎች ሰላም አስከባሪዎች በድንኳን ይኖራሉ፣ ነዋሪዎች ግን ህንፃ ይገነቡ። ስለዚህ ይህ ዓለም ብዙ የማንደላደልበት እንደሚኖር እየሰራ እንደሚሄድ የምንዘጋጅበት ነው። ይህን የምንረዳው ከዮሐንስ ራእይ ነው። ስለዚህ በዮሐንስ ራእይ ውስጥ ያሉ ወዮታዎች ይህችን ዓለም እንደ እርግጠኛ ቤታቸው አድርገው ለሚኖሩ ሰዎች የተላለፉ ወዮታዎች ናቸው። ክብር ምስጋና ለእርሱ ይሁንና ጌታችን ኢየሱስ ክርስቶስ ምን አለ? በአባቴ ቤት ብዙ መኖሪያ አለ። ልብ አድርጉ። በዚህ ዓለም ብዙ መቆያ ነው ያለው። ምክንያቱም ዓለም የስደተኞች ጣቢያ ነው። በአባቱ ቤት ግን ብዙ መኖሪያ አለ፣ መኖሪያ አለ። እኛ ሁልጊዜ የምንጨነቃቸው ነገሮች አሉ። ሰው እንደመሆናችን ስላረጀው ቤታችን ነው የምንጨነቀው። እግዚአብሔር ደግሞ እንደ አምላክነቱ ስፋት ስላረጀው ዓለም ይጨነቃል። ስለዚህ አዲስ ሰማይና አዲስ ምድርን ይዘረጋል። ክብር ለስሙ ይሁን። አዎ የመጨረሻው ዘመን ብዙ ምጦች እንዳሉት መጽሐፍ ይነግረናል። የምጡ ማብቂያ ምንጊዜም ደግሞ ልደት ነው። ሴቷ ታምጣለች ታምጣለች፣ የምጧ ማብቂያዋ ምንድነው ስንል ልደት ነው። 5500 ዘመን ዓለም አማጠ አማጠ፣ በክርስቶስ መወለድ ከፍዳ ከኩነኔ አረፈ። አሁን ደግሞ በመከራ ያምጣል ያምጣል፣ በክርስቶስ መገለጥ ደግሞ ይሄ ምጥ ያበቃል። ስለዚህ የብሉይ ኪዳን ነቢያቶች እርሱን በናፈቁበት መጠን የሐዲስ ኪዳን ክርስቲያኖችም እሱን ይናፍቃሉ። ምክንያቱም የክርስቶስ መፍትሄነቱ ታሪክ ብቻ አይደለም፣ በተስፋም የምንጠብቀው ነው። ያልተመለሱ የግልና የዓለም ጥያቄዎችን ባገኛችሁ ጊዜ መፍትሄው ክርስቶስ ብቻ መሆኑን ዛሬም እንደሚያስፈልገን ማመን አለብን። ስለዚህ ክርስቶስ ጉዳዩን ጨርሶ በቃኝ ብሎ ይሄድ አይደለም። ከኛ ጋር ጉዳይ አለው፣ እኛም ከእሱ ጋር ጉዳይ አለን። እሱ የዓለሙ መልስ ሰጪ አይደለም።
ብዙ መምህራን መልስ ይሰጣሉ። ኢየሱስ ክርስቶስ ግን መልስ ነው። መልስ ሆኖ ሞታችንን በሕይወት መልሶልናል። መከራችንን ደግሞ በእረፍት ይመልስልናል። ስለዚህ ደቀ መዛሙርቱ እንዳላቸው ሁለተኛ እመጣለሁ ብሏቸዋል። እኔ ወዳለሁበትም እወስዳችኋለሁ ብሏል። የዮሐንስ ራእይ ምዕራፍ 8 እና ምዕራፍ 9ን ባለፈው ጊዜ ተመልክተናል። ከምዕራፍ 1 እስከ 3 በዘመኑ ስለነበሩት ሰባት አብያተ ክርስቲያናት የተላለፈውን መልእክት አይተናል። የዮሐንስ ራእይ የትንቢት መጽሐፍ ቢሆንም ዘመኑንም ግን እግዚአብሔር ለዘመኑም እንደሚያስብ ከሰባቱ አብያተ ክርስቲያናት መልእክት እናያለን። ከዚያ በኋላ በምዕራፍ 4 ላይ ዙፋኑን አየን። በምዕራፍ 5 ላይ ተቀማጩን አየን። በምዕራፍ 6 ላይ ስድስቱን ማኅተሞች አየን። በምዕራፍ 7 ላይ ደግሞ እግዚአብሔር ለቤተ እስራኤልና ለቤተ ክርስቲያን ያለውን ዓላማ አየን። በምዕራፍ 8 ላይ የሰባቱን መለከቶች ድምጽ መስማት ጀመርን። አራቱን መለከቶች በምዕራፍ 8፣ አምስተኛና ስድስተኛ መለከቶችን ደግሞ በዘጠነኛው ምዕራፍ አየን። ልብ አድርጉ። የሰባቱ ማህተሞች የመከራ ዝርዝር በምዕራፍ 6 ላይ ከተገለጠ በኋላ በምዕራፍ 7 ላይ ስለ ተስፋ ይናገራል። አሁን ደግሞ በምዕራፍ 8 እና በምዕራፍ 9 ላይ የስድስቱ መለከቶች አስጨናቂ ፍርድ ከተሰማ በኋላ በምዕራፍ 10 ላይ ደግሞ ተስፋና እፎይታ ይሰጣል። አዎ ምሕረቱም መዓቱም የሱ ነው። ክብር ለስሙ ይሁን። በነገስታት አዋጅ ላይ የቅጣት አንቀጽ አለ፣ የምህረት አንቀጽም አለ። እግዚአብሔር ንጉስ ነው። ስለዚህም የፍርድም ድምፅ አለው፣ የምህረትም ድምፅ አለው። የእግዚአብሔር ፍርድ አጨዳ አይደለም። የእግዚአብሔር ፍርድ በስንዴ መኸር መካከል፣ በስንዴ አዝመራ መካከል እንክርዳድን በትክክል ነቅሶ መንቀል የሚችል ነው። ስለዚህ እግዚአብሔር በመከራው ዘመን ያሉ ከሃዲዎች በፍርዱ ሲቀጡ፣ በዛ ዘመን ያሉ አማኞች ደግሞ እንዲጽናኑ ድምፁን ተስፋውን ይገልጻል። ስለዚህ ምዕራፍ 10 ይህንን ተስፋ ነው የሚያሳየን። ወደ ክፍሉ ከመግባታችን በፊት የጌታችን የኢየሱስ ክርስቶስ መምጣቱም ፍቅር መዘግየቱም ፍቅር መሆኑን ልናሰምርበት ይገባናል። የሚመጣው ሊሰበስበን ነው። ወደ እረፍት ዓለማችን ሊያገባን ነው። የሚዘገየውም ደግሞ ኃጢአተኞች ልባቸው እንዲለዝብና ለንስሐ እንዲበቁ ነው። ስለዚህ መምጣቱ መዘግየቱ ምንድን ነው? ፍቅር ነው። ፍቅር ነው። ቶሎ ቢመጣም ፍቅር ነው፣ ቢዘገይም ፍቅር ነው። ይሄ ብቻ አይደለም። በዮሐንስ ራእይ ውስጥ አሁንም ልናይ የሚገባን ነገር ቤተ እስራኤልና ቤተ ክርስቲያን ደጋግመው ደጋግመው ተወስተዋል። እንደውም ምዕራፍ 11 ላይ እንደምናየው ቤተ እስራኤል ደጋግመው ይነሳሉ። የብሉይ ኪዳን የእግዚአብሔር ቤተሰቦች ወይም የቃል ኪዳኑ ባልደረባዎች ቤተ እስራኤል ነበሩ። የአዲስ ኪዳን የእግዚአብሔር ቤተሰቦች የቃል ኪዳኑ ባልደረባዎች ደግሞ ምዕመናን ናቸው። እግዚአብሔር የቃል ኪዳን አምላክ ነው። ምንም እንኳን ክርስቶስን ባለመቀበል ከቃል ኪዳኑ ቢያፈገፍጉ በእነሱ አለመታመን እግዚአብሔር ታማኝነቱን አልጣለው። ስለዚህ በመጨረሻው ዘመን እስራኤል ስፍራ አላት። እስራኤል ስፍራ አላት። እስራኤላውያን በመንፈሳዊ ረገድ አገልግለውናል። ነቢያት እስራኤላውያን ናቸው። ሐዋርያት እስራኤላውያን ናቸው። መጽሐፍ ቅዱስ የተጻፈው በሙሉ በእስራኤላውያን ነው። ኢየሱስ ክርስቶስ በስጋ የመጣው ከእስራኤል ነው። እናቱ ድንግል ማርያም እስራኤል ነች። እስራኤል በመንፈሳዊ ረገድ ለዓለም ባለውለታዎች ናቸው። ይበልጥ ለክርስቲያኖች፣ ይበልጥ ለቤተ ክርስቲያን። ግን ዛሬም ጭምር አንወዳቸውም፣ እንጠላቸዋለን። በትንሣኤያቸው አገለገሉን፣ በውድቀታቸው ደግሞ ልናገለግላቸው አልቻልንም። እዚያ እስራኤል ምድር ላይ ከኛ ከኢትዮጵያውያን ጋር ብዙ እከራከር ነበረ። አይሁዳውያንን ሲያዩ ይረግማሉ። ይሄ ነገር ከባድ ኃጢአት ነው ወገኖቼ። ምክንያቱም የሚባርኳችሁን እባርካለሁ፣ የሚረግሟችሁን እረግማለሁ። ደግሞ እነሱ ያረዱትን በግ እኮ እኛ ጠገብንበት እንጂ ምን ሆነን? ለእነሱ ቀረባቸው እንጂ እኮ ለእኛ እኮ ትርፍ እኮ ነው የሆነው። በእውነት ብዙ ወገኖቻችንን እዚያ ሰብስበን አስተማርንና ሁሉም ንስሐ ገቡ። እና እነሱ አንድ ጊዜ ሰቀሉት፣ እኛ በኑሯችን ስንት ጊዜ እንሰቅለው የለም ወይ? ኢየሱስ ክርስቶስ አሁን በስጋ ቢመጣ ላለመሰቀሉ ምን ዋስትና አለ? የማይሰቅለው ትውልድ ነው ያለው ብላችሁ ትገምታላችሁ? አዎ፣ ለቤተ እስራኤል ውለታ አለብን። ያንን ውለታ ቤተ ክርስቲያንና ክርስቲያኖች ባይመልሱትም እግዚአብሔር ግን ያስበዋል። ለዚህ ነው በዮሐንስ ራእይ ውስጥ ቤተ እስራኤል ከቤተ ክርስቲያን እኩል የተስፋው ተካፋይ ናቸው፣ ወይም ደግሞ የትንቢቱ አካል ናቸው። ይህንን ተገንዝበን ወደ ምዕራፍ 10 እንገባለን። እግዚአብሔር ያግዘን። ሌላም ብርቱ መልአክ ደመና ተጎናጽፎ ከሰማይ ሲወርድ አየሁ። በራሱም ላይ ቀስተ ደመና ነበረ። ፊቱም እንደ ፀሐይ እግሮቹም እንደ እሳት አምዶች ነበሩ። የተከፈተችንም ታናሽ መጽሐፍ በእጁ ያዘ። ቀኝ እግሩንም በባህር ላይ ግራውንም በምድር ላይ አኖረ። እንደሚያገሳም አንበሳ በታላቅ ድምፅ ጮኸ። ይህ ብርቱ መልአክ በምዕራፍ 5 ላይ ሌላ ብርቱ መልአክ ታይቷል። በምዕራፍ 10 ላይ ደግሞ አሁንም ሌላ ብርቱ መልአክ ይታያል። ይሄ መልአክ የክርስቶስ እንደራሴ ነው። ስለዚህ በክርስቶስ ላይ ያሉትን ባህሪያት ወይም በክርስቶስ ላይ የምናየውን ስዕል ተጎናጽፎ ነው በራእዩ ላይ የሚገለጸው። ስለዚህ መልአኩ የክርስቶስ ማብራሪያ ነው። መልአኩ የክርስቶስ ስዕል ነው። መልአኩ ክርስቶስን የሚያሳየን ንጹሕ መስታወት ነው። በዮሐንስ ራእይ ላይ ስለ መላእክት እናነባለን። በብዙ ነው የምናነበው። መላእክት የእግዚአብሔር አገልጋዮች ናቸው። መላእክት የእግዚአብሔር የፍቅር ሰራተኞች ናቸው። መላእክት ተፈትነው ለእግዚአብሔር ክብር ነጥረው የወጡ ናቸው። ፈተና የሰውን ዓለም ብቻ እንዳይመስላችሁ የመላእክትንም ዓለም አነቃንቋል። እኛ ኃጥአንና ጻድቃን እንደምንለው በመላእክት ዓለምም መላእክትና ሰይጣን ወይም መልአክና ሰይጣን የሚል ሁለት ክፋይ ወጥቷል። መላእክት ከሰው ጋር ያላቸው ተመሳሳይነት ምንድን ነው ስንል ሰውና መላእክት በነፃነት በመፈጠራቸው ተመሳሳይ ናቸው። ይሄ ብቻ አይደለም፣ የእግዚአብሔር ክብር ወራሽ በመሆናቸው ሰውና መላእክት ተመሳሳይ ናቸው። ይሄ ብቻ አይደለም፣ ሕያውነትና ዘላለማዊነትን ከእግዚአብሔር የወሰዱ በመሆናቸው ሰውና መላእክት ተመሳሳይ ናቸው። ሰውና መላእክት በእግዚአብሔር መንግስት ውስጥ ተፎካካሪ አይደሉም፣ ባለ ህብረት ናቸው። በብሉይ ኪዳን ዘመን ለእግዚአብሔር እየተላኩ መላእክት ብዙ ነገሮችን እንደፈጸሙ እናነባለን። የራሳቸው ትእዛዝ፣ የራሳቸው እዝ፣ የራሳቸው ስልጣን የላቸውም። በእግዚአብሔር ስልጣን ግን ይላካሉ። በእግዚአብሔር ኃይል ይላካሉ።
የእቅዱም ሰራተኞች ሆነው እቅዱን ያስፈጽማሉ። እነዚህን መላእክት በብሉይ ኪዳን ብቻ አይደለም፣ በአዲስ ኪዳን እናገኛቸዋለን። ዓለም በክርስቶስ እንዲድን ከሥላሴ መንግስት ቁርጥ ሐሳብ መቆረጡን የተበሰረው በመልአክ ነው። በመልአኩ በገብርኤል ነው ለእመቤታችን ለቅድስት ድንግል ማርያም። በጌታችን በኢየሱስ ክርስቶስ ልደት ባለቤቶቹ እኛ ዝማሬ ሳናወጣ የልደቱን የመጀመሪያውን መዝሙር የዘመሩት መላእክት ናቸው። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። ክብር ለእግዚአብሔር በአርያም ይሁን፣ ለሰውም ሰላምና በጎ ፈቃድ፣ ነጻነት ማለት ነው። በምድር ላይ ለሰው ልጅ ሰላምና ምን ያስፈልገዋል? ነጻነት ያስፈልገዋል። ኢየሱስ ክርስቶስ የተወለደው ለሰው ልጆች ሰላምንና ነጻነትን ለእግዚአብሔር ደግሞ ክብርን ለማምጣት ነው። እግዚአብሔር ይመስገን። ይህንን የምናገኘው ከመላእክት መዝሙር ትምህርት ነው። ጌታችን ኢየሱስ ክርስቶስ ከሞት ከተነሳ በኋላ መጀመሪያ ትንሣኤውን የሰበኩ እኛ ሁልጊዜ የምንለው ሴቶች ነው የምንለው አይደለ እንዴ? አይደለም፣ መላእክት ናቸው። ባዶውን መቃብር ያስጎበኙ። ልብ አድርጉ። ከመላእክት ወገኖቻቸው እኮ ወድቀዋል፣ አጋንንት ሆነዋል። ለእነሱ አልሞተም። የሞተው ለእኛ ለወደቀው ሰው ነው። ለእኛ ወገን ለምን አልሞተም የሚል ቅንዓት እንኳ የላቸውም። ከፈቃዱ ጋር የተስማሙ ተፈትነውም ያለፉ ናቸው። ስለዚህም በልደቱ እንደዘመሩ በትንሣኤው ደግሞ ባዶ መቃብርን የሚያስጎበኙ ሆኑ። በሐዋርያት የስብከት አገልግሎት ሁሉ መላእክት ይራዱ ነበር። በዕብራውያን 1:14 ላይ እንደምናነበው ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ መናፍስት አይደሉምን ይላል። ስለዚህ የመዳን ቃል ኪዳን ላላቸው ሕዝቦች የእግዚአብሔር መላእክት ምንድን ናቸው? አገልጋዮች ናቸው። ይልቁንም ከጌታችን ከኢየሱስ ክርስቶስ ሞት በኋላ የመላእክት የምስጋና አዝማቻቸው ተቀይሯል። ለታረደው በግ ክብር ባለጠግነት ይሁን ይላሉ። የታረደው ለእኛ ነው። ባለቤቱ ተለጉሞ የሚዘምሩት መላእክት ናቸው። ስለዚህ መላእክትን ብዙ ግንዛቤዎች ያለን አይመስለኝም። ለእኛ ብርቱ የሆነ ፍቅር አላቸው። ብርቱ የሆነ ፍቅር አላቸው። ቤተ ክርስቲያን የምንላት በሰማይና በምድር ያለች ናች። በሰማይ ተጋድሏቸውን የፈጸሙ የቅዱሳን አንድነት፣ በምድር ላይ በተጋድሎ ላይ ያሉ የምዕመናን አንድነት ናት። ስለዚህ ተጋድሏቸውን የፈጸሙ የሰማይ ማህበረተኞች፣ በዛ ማህበር ውስጥ እነማን አሉ? መላእክትም አሉ። ኢየሱስ ክርስቶስ የሕያዋንና የሙታን ጌታ በመሆኑ በኢየሱስ ክርስቶስ ከመላእክት ጋር አንድ ህብረት አለን። ግን ይህን ሁሉ ሩጫ የሚሮጡት ለምንድን ነው መላእክት ስንል ለእግዚአብሔር ብርቱ ፍቅር ስላላቸው ነው። ከእግዚአብሔር ፍቅር የተነሳ መላእክት ይህንን ሁሉ ነገር ያደርጋሉ። ለዘላለምም ከእግዚአብሔር ጋር ብቻ ሳይሆን ከማን ጋር እንኖራለን? ከመላእክቱም ጋር እንኖራለን። ቤተክርስቲያን ሁል ጊዜ የመላእክትን ህብረት ልታስብ ይገባታል። መላእክት ብርቱ ተደርገው ተፈጥረዋል። አገልጋዮቹን ምን የሚያደርግ ተብሎ ተጽፏል? የእሳት ነበልባል የሚያደርግ። ልብ አድርጉ። አገልጋዮቹን የእሳት ነበልባል የሚያደርግ። እንደውም ብርቱዎችና ኃያላኖች ቃሉንም የምትሰሙ መላእክቱ ሁሉ ይላል። ሌላም ብርቱ መልአክ ደመና ተጎናጽፎ ከሰማይ ሲወርድ አየሁ። ስለዚህ መልአኩ ምንድን ነበረ? ብርቱ ነበረ። ልብ አድርጉ። የመላእክት ብርታታቸው ምስጋናቸውም ነው። የመላእክት ብርታታቸው አድራሻቸው የእግዚአብሔር ዙፋን ፊት መሆኑ ነው። እኛም አመስጋኞች ስንሆን እንበረታለን። አድራሻችን እግዚአብሔር ፊት ከሆነ እንበረታለን።
ሌላም ብርቱ መልአክ ደመና ተጎናጽፎ ከሰማይ ሲወርድ አየሁ። ደመና በብሉይ ኪዳን የእግዚአብሔር የክብሩ መገለጫ ነው። ይሄ ብቻ እንዳይመስላችሁ፣ ደመና እግዚአብሔር ሕዝቡን የሚመራበትም ነው። በእስራኤል ታሪክ ላይ እንደምናየው፣ በበረሃው ጉዟቸው እንደምናየው ደመናው በወረደ ጊዜ እግዚአብሔር በመካከላቸው በክብሩ እንዳለ ያውቁ ነበር። ይሄ ብቻ አይደለም፣ የሚመራቸው እንዳለ እነዚያ የበረሃ መንገደኞች ያምኑ ነበር። በታላቁ መከራ ዘመን ስድስቱ መለከቶች በተነፉበት የጭንቅ ዘመን ላይ በደመና የተገለጠው የእግዚአብሔር ምስጢር ምንድን ነው? በዛ ዘመንም እግዚአብሔር በክብሩ አለ። በዛ ዘመንም እግዚአብሔር ብዙ ኃጢአት ክብሩን እንዲያነሳ ያደርገዋል። ብዙ መከራ ግን ክብሩን እንዲያነሳ ያደርገው። የኃጢአታችን ብዛት ከእግዚአብሔር ይለየናል። የመከራችን ብዛት ግን ከእግዚአብሔር አይለየንም። እንደውም በተቃራኒ ይበልጥ ያጣብቀናል። ስለዚህ በመጨረሻው ዘመን እግዚአብሔር በክብሩ አለ። መልአኩ ይህንን የሚያስተነትነው ይሄ ብቻ አይደለም። ግራ በሚያጋባው ዘመን ላይ እግዚአብሔር ለልጆቹ ምሪት ይሰጣል። በራሱም ላይ ቀስተ ደመና ነበረ። በምዕራፍ 5 ላይ ይሄ ቀስተ ደመና በዙፋኑ ዙሪያ ነበረ። አሁን ደግሞ በመልአኩ ራስ ላይ እንደ አክሊል ተቀምጧል። ቀስተ ደመና የእግዚአብሔር ጽኑ ቃል ኪዳን መግለጫ ነው። በኖህ ዘመን ታላቅ መከራ ከወረደ በኋላ እግዚአብሔር ታላቅ ምሕረትን እንደሚያደርግ ምልክት አድርጎ የሰጠው በምንድን ነው? በቀስተ ደመና ነው። ስለዚህ መዓቱም የሱ ነው፣ ምሕረቱም የሱ ነው። ቀስተ ደመና ሁልጊዜም የእግዚአብሔርን ጽኑ ቃል ኪዳን ወይም የቃል ኪዳኑ ሰንደቅ ዓላማ ነው። እግዚአብሔር በመጨረሻውም ዘመን ለሕዝቡ ቃል ኪዳኑን እንደማያጥፍ ነው መልአኩ የሚገልጽ ያለው። ብዙ ቃል ኪዳኖች አሉ። አልጥልህም ከቶ አልተውህም የሚል፣ ወደ እኔ የመጡትን ከቶ ወደ ውጭ አላወጣቸውም የሚል ቃል ኪዳን አለ። በታላቁ የመከራ ዘመንም ይሄ ቃል ኪዳን አይታጠፍም። ወገኖቼ ሰዎች ቃል ኪዳናቸውን ከሚያጥፉብን ነገሮች አንዱ መከራችን ሲበዛ እኮ ነው አይደል? ስደታችን ሲበዛ ነው። ትግላችን ሲበዛ ነው። ትግሎች፣ መከራዎች፣ ግፊቶች ቢበዙም እግዚአብሔር ለእኛ ያለው ቃል ኪዳኑ አይታጠፍም። ክብር ለስሙ ይሁን። ፊቱም እንደ ፀሐይ እግሮቹም እንደ እሳት አምዶች ነበሩ። ያ መልአክ በእግዚአብሔር ፊት የሚቆም ነው። ሙሴ በእግዚአብሔር ፊት በቆመ ጊዜ ፊቱ አበራ። የእስራኤል ልጆች ፊቱን ማየት አልቻሉም። ስለዚህ ፊቱን ሸፈነ ሙሴ። በመጋረጃ ነው የእስራኤል ልጆች ያናገረው። በእግዚአብሔር ፊት ስንሆን የሚሆነው ነገር ይኸው ነው። ፊታችን ይበራል፣ ደስታን እናገኛለን፣ እንፍለቀለቃለን፣ በልብ ሰላም እንሞላለን። በእግዚአብሔር ፊት ስንሆን የእግዚአብሔር መልኩ ይሳልብናል። እግዚአብሔር ፀሐይ ነው። ፀሐይ መልኩን ይስልብናል። እግሮቹም እንደ እሳት አምዶች ነበሩ። የእሳት አምድ መሬትን ሲረግጥ አስቡት። አንድ ነገርን ሲጫማ አስቡት። እያቃጠለ እየሸረሸረ የሚሄድ ነው። ስለዚህ በእግዚአብሔር ፊት ስንቆም የሚችለን የሚቋቋመን የለም ማለት ነው። ስለዚህ ድላችን ያለው በመዋጋት እንዳይመስላችሁ በእግዚአብሔር ፊት በመቆም ነው። ክርስቲያን ድል ይዞ ይዋጋል እንጂ ድል ለማድረግ አይዋጋም። ድሉን የሚጨብጠው ጦርነቱን የሚያጠናቅቀው በእግዚአብሔር ዙፋን ፊት ነው፣ በጸሎት ነው። የተከፈተችንም ታናሽ መጽሐፍ በእጁ ያዘ። ያቺ ታናሽ መጽሐፍ፣ ይሄ መጽሐፍ ቅዱስ ነው። ታናሽ መጽሐፍ ነች፣ ግን ብርቱ መልአክ ይዟታል። ታናሽ መጽሐፍ ነች፣ ትልቅ ምስጢር አለባት። ታናሽ መጽሐፍ ነች፣ ስለ ሰማይና ስለ ምድር ትናገራለች። ታናሽ መጽሐፍ ነች፣ ስለ ፍጥረትና ስለ ምጽአት ትናገራለች። ታናሽ መጽሐፍ ነች፣ ምድርና ሰማይን ታሳያለች። ታናሽ መጽሐፍ ነች፣ ኑሮንና ልቡናን ሳይቀር ትመረምራለች። ታናሽ መጽሐፍ ነች፣ በደስታ በመከራ ዘመን ትናገራለች። ያቺ ታናሽ መጽሐፍ የእግዚአብሔር ሰነድ የሆነችው መጽሐፍ ቅዱስ ነው። እንዴት ደስ ይላል! ብዙ ጊዜ በብርታታችን ችግሮቻችንን ለማስወገድ፣ በመላችን ችግሮቻችንን ለማስወገድ እንሞክራለን። መልሱ ያለው ግን ታናሹ መጽሐፍ ውስጥ ነው። ታናሹ መጽሐፍ ውስጥ ነው። ሰዎች እንዲናገሩን፣ ሰዎች ቃል እንዲሰነዝሩልን፣ ሰዎች አንዳንድ እንደ ሙከራዎችን አድርገው እንደ በነብይነት ኑሯችንን ግልጥልጥ እንዲያደርጉልን እንፈልጋለን። ታውቁታላችሁ ኑሯችሁን። የኑሯችሁ መልስ ግን በታናሹ መጽሐፍ ውስጥ አለ። ታናሹ መጽሐፍ የናቅነው ይመስለኛል። ቁጭ ያደረግነው መጽሐፍ፣ እትራሳችን ስር የቀበርነው መጽሐፍ፣ እሱን ከድነን ሰው የምናዳምጥበት መጽሐፍ። እግዚአብሔር የመጨረሻውን መገለጥ በቅዱስ መጽሐፉ አስፍሮልናል። ከዚህ በኋላ የሚመጡ መገለጦች ሁሉ ይህንን ቃል የሚያጸኑ እንጂ ይህንን ቃል የሚተኩ አይደሉም። ይህንን ቃል የሚያጸኑ መገለጦች እንጂ ይህንን ቃል የሚሽሩ መገለጦች ሊኖሩ አይችሉም። ይቺ ታናሽ መጽሐፍ ሁሉም ታርማለች፣ አትታረምም። ቀኝ እግሩንም በባህር ላይ ግራውንም በምድር ላይ አኖረ። አንድ እግሩን በባህር ላይ አንድ እግሩን ደግሞ በምን ላይ አኖረ? በየብስ ላይ አኖረ። ይሄ ባለቤትነትን ያሳያል። ምድሪቱ ባለቤቷ እግዚአብሔር ነው። እግዚአብሔር ይመስገን። ብዙ ከሃዲዎች አሉ፣ ብዙ አመፀኞች አሉ፣ ብዙ የረከሱ ህዝቦች አሉ፣ ብዙ ነገስታት አሉ፣ ብዙ ባለጠጎች አሉ። የምድሪቱ ባለቤት ግን እግዚአብሔር ነው። እኛ የምድሪቱ ባለ አደራዎች ነን። ባለቤቱ እግዚአብሔር ነው። ያ ባለቤቱ እግዚአብሔር ይችን ምድር ሲያፈርሳት አይቆጨውም ወይ? ንብረቱስ አይደለም ወይ? እናንተ ይህን ቤት ቤታችሁ ሆኖ ብታፈርሱት ቀጥሎ የሚሆነው ነገር ምንድነው? አሻሽላችሁ ልትሰሩት ነው። እግዚአብሔር ይህን ዓለም ቢያፈርሰው እንደገና አሳምሮ ሊሰራው ነው፣ ወይም ደግሞ የተሻለውን ዓለም ሊገልጥ ነው። ግን የዚች ምድር ባለቤቱ እግዚአብሔር ነው። ባለቤቱ እግዚአብሔር ሆኖ ሳለ ትዕግስቱ ይደንቃል። ትዕግስቱ ይደንቃል። ሰዎች እንደ ባለቤት ነው በዚች ምድር እያዘዙ ያሉት። እንደ ባለቤት ነው በዚች ምድር ላይ እየረከሱ ያሉት። የእግዚአብሔር ትዕግስቱ ይደንቃል። እንደሚያገሳም አንበሳ በታላቅ ድምፅ ጮኸ። ይሄ ክርስቶስን የሚያሳይ ነው። ክርስቶስ የይሁዳ ምን ተብሏል? አንበሳ ተብሏል። ሰይጣን እንደሚያገሳ አንበሳ በዙሪያችን ይሽከረከራል ለማጥፋት። ክርስቶስ እንደሚያገሳ አንበሳ ያንኳኳል ለማዳን። ሁለቱም አንበሳ ተብለዋል። ዓላማቸው ግን ለየቅል ነው። በጮኸም ጊዜ ሰባቱ ነጎድጓድ በየድምጻቸው ተናገሩ። ነጎድጓድ የእግዚአብሔርን ፍርድ ነው የሚያመለክተው። ምክንያቱም በግብጽ ላይ ከወረዱ መቅሰፍቶች አንዱ ምንድን ነው? ነጎድጓድ ነው። በዚህ ክፍል ላይ የተጠቀሰው ሰባቱ ነጎድጓድ ግን አይተረጎምም። የተከደነ ነው፣ ምስጢር ነው። እግዚአብሔር ለልጆቹ ለባሪያዎቹ ምስጢርን አይሰውርም። የሚሰውረውም ደግሞ ምስጢር አለው። እግዚአብሔር የሰወረው ነገር ሁሉ የማያስፈልገን ነው። ስለዚህ ለመጎርጎር ማሰብ የለብንም። መላምት ለመስጠት ማሰብ የለብንም። እግዚአብሔር ዝም ሲል ዝም ማለት ነው የሚገባን።
ሰባቱ ነጎድጓድ በተናገሩ ጊዜ ልጽፍ አሰብኩ። ከሰማይም ሰባቱ ነጎድጓድ የተናገሩትን ነገር በማህተም ዝጋው አትጻፈውም የሚል ድምፅ ሰማሁ። እግዚአብሔር ስለገለጠው ምስጢር ምስጉን ነው፣ ስለሰወረው ምስጢር ምስጉን ነው። ብዙ የማይገቡን ነገሮች በዓለም ላይ በሕይወታችን ላይ ይከናወናሉ። ለምን የምንልባቸው ሰባኪ ሊመልስ ያልቻላቸው እግዚአብሔር ያተመው ምስጢር አለ። ስለዚህ ደስ ይበላችሁ። በባህርና በምድርም ላይ ሲቆም ያየሁት መልአክ ቀኝ እጁን ወደ ሰማይ አሻቅቦ ዘረጋ። እንደዚህ አድርገው እጃቸውን ሲዘረጉ እናያለን አይደለ? ነገስታቱ የሹመት ቀናቸው እንደዚህ ሲዘረጉ እናያለን። ምን ሊያደርጉ ነው? ቃል ኪዳን ሊያደርጉ ነው። ቃል ኪዳን ሊያደርጉ ነው። በታላቁ መከራ ለምትጨነቀው ምድር እግዚአብሔር ቃል ኪዳን ሊያደርግ ነው። በዛ ዘመን ላሉ ህዝቦቹ ቃል ኪዳን ሊያደርግ ነው። እግዚአብሔር ቃል ኪዳንን በማደስ የታወቀ አምላክ ነው። ለምን መሰላችሁ እግዚአብሔር ቃል ኪዳን የሚያደርገው? ስለ እኛ ቢጎድል እንኳ ስለ እርሱ ለመሙላት ነው። እግዚአብሔር ቃል ኪዳን የሚያደርገው እስቲ መልሱልኝ፣ ስለ እኛ ቢጎድል እንኳ ስለ እርሱ ለመሙላት ነው። እግዚአብሔር ይመስገን። በራሳቸው ቢወድቁ በእኔ እንኳ ይነሱ ለማለት ነው። ምክንያቱም በቃል ኪዳን ላይ ሁለቱም ባለ ድርሻ ስለሆኑ፣ ስለዚህ እሱ ሲከስር እኔ ልጨምርለት ለማለት እግዚአብሔር ቃል ኪዳን ያደርጋል። ያለ ቃል ኪዳን ሰው መኖር አይችልም። ለዚህ ነው ብሉይ ኪዳን አዲስ ኪዳን፣ አለ ኪዳን እግዚአብሔር ሕዝቡን አላስተዳደረም። በባህርና በምድርም ላይ ሲቆም ያየሁት መልአክ ቀኝ እጁን ወደ ሰማይ አሻቅቦ ዘረጋ። ሰማይንና በእርሱም ያሉትን፣ ምድርንና በእርሷም ያሉትን፣ ባህርንና በእርሱም ያሉትን በፈጠረው ከዘላለም እስከ ዘላለም ድረስ ሕያው ሆኖ በሚኖረው ምሎ ወደፊት አይዘገይም። ዳሩ ግን ሰባተኛው መልአክ ሊነፋ ባለው ጊዜ ድምፁም በሚሰማበት ዘመን ለባሪያዎቹ ለነቢያት የምስራች እንደሰበከላቸው የእግዚአብሔር ምስጢር ይፈጸማል አለ። በጣም የሚደንቅ ነገር ነው። ነቢያት ሁሉ ሳይቀሩ ስለ መጨረሻው ዘመን የምስራች ተናግረዋል፣ ፍርዱንም አስታውቀዋል። ስለዚህ የመጨረሻው ዘመን እሳቤ ጌታችን ኢየሱስ ክርስቶስ ከመጣ በኋላ የታሰበ አይደለም። በብሉይ ኪዳን ዘመንም ስለ ምጽአት ይታወቃል። ለዚህ ነው ደቀ መዛሙርቱ ቀረቡና የመምጣትህና የዓለም መጨረሻ ጊዜው መቼ ነው ንገረን አሉት። ያልተማሩ ናቸው የገሊላ ገበሬዎች፣ ግን ስለ ዳግም ምጽአት ያውቃሉ። ንገረን፣ ተንትንልን አሉት። የብሉይ ኪዳን ብዙ ትንቢቶችን ስታጠኑ ስለ መጨረሻው ዘመን ይናገራሉ። ባለፈውም ጊዜ ዮሐንስ ራእይ በተባባሪነት የሚጠናው ከትንቢተ ዳንኤልና ከትንቢተ ዘካርያስ ጋር ነው ብለናል። ከሕዝቅኤልም ጋር አብሮ ይጠናል። ስለዚህ እነኚህ ነቢያቶች ሕዝቅኤልም ዘካርያስም እንደገና ዳንኤልም ስለ መጨረሻው ዘመን ተናግረዋል ማለት ነው። ቁጥር 8 ላይ ከሰማይም የሰማሁት ድምፅ እንደገና ሲናገረኝና ሂድና በባህርና በምድር ላይ ከሚቆመው መልአክ በእጁ ያለችውን የተከፈተችውን መጽሐፍ ውሰድ ሲል ሰማሁ። ወደ መልአኩም ሄጄ ታናሺቱን መጽሐፍ ስጠኝ አልሁት። እርሱም ውሰድና ብላት፣ ሆድህንም መራራ ታደርገዋለች፣ በአፍህ ግን እንደ ማር ትጣፍጣለች አለኝ። ከመልአኩም እጅ ታናሺቱን መጽሐፍ ወስጄ በላኋት፣ በአፌም እንደ ማር ጣፋጭ ሆነች። ከበላኋት በኋላም ሆዴ መራራ ሆነ ይላል። የእግዚአብሔር ቃል ባህሪው ይሄ ነው። የእግዚአብሔር ቃል በረከትም መርገምም አለው። አንዱ ቃል ለሚያምኑ በረከት ነው፣ ለማያምኑ ደግሞ መርገም ነው። አንዱ ቃል ፍርድ ነው፣ አንዱ ቃል መዳን ነው። አንዱ ቃል ለሚያምኑ ግልጽ ነው፣ ለማያምኑ ደግሞ የተከደነ ነው። ንባብ ስለምንችል መጽሐፍ ቅዱስን አንብበን መረዳት አንችልም። በንባብ ችሎታ መጽሐፍ ቅዱስን መረዳት አይቻልም። የመጽሐፍ ቅዱስ መክፈቻው በክርስቶስ ማመን ነው።
በክርስቶስ ስናምን የመጽሐፉ ሐሳብ ፍንትው ይልልናል፣ ግልጽልጽ ብሎ ይታየናል። ስለዚህ አንዱ የእግዚአብሔር ቃል መርገም ነው፣ አንዱ የእግዚአብሔር ቃል ደግሞ በረከት ነው። ለሚያምኑ በረከት ነው፣ ለማያምኑ ደግሞ እርግማንም አለው። ለሚያምኑ መዳን ነው፣ ለማያምኑ ደግሞ ፍርድ ነው። ቁጥር 11 ላይ በብዙ ወገኖችና በአሕዛብም በቋንቋዎችም በነገስታትም ላይ እንደገና ትንቢት ትናገር ዘንድ ይገባል ተባለልኝ። በጣም በሚደንቃችሁ ሁኔታ ከምዕራፍ 11 ጀምሮ ስለ ብዙ ቋንቋዎች፣ ስለ ብዙ ነገስታት የተለያዩ ትንቢቶችን ዮሐንስ ተገልጾለት ይጽፋል። እግዚአብሔር ይመስገን።
አሜን።
ምዕራፍ 11ን ቶሎ ቶሎ እያልን አብረን እንመለከትና እንፈጽማለን። በምዕራፍ 11 ላይ የምናነበው ስለ ሁለቱ ወይራዎች፣ ስለ ሁለቱ መቅረዞች፣ በመጨረሻው ዘመን በኢየሩሳሌም ላይ ስለሚነሱ ሁለት የምስክር ነቢያቶች ነው የምናነበው። በትር የሚመስል መለኪያ ለእኔ ተሰጠኝ፣ እንዲህም ተባለልኝ፣ ተነስተ የእግዚአብሔርን መቅደስና መሠዊያውን በዚያም የሚሰግዱትን ለካ። አንድን ቤት የራሳችን ለማድረግ ስንነሳ ወይም ለመግዛት ስንስማማ የመጨረሻው ውሳኔያችን ምንድነው? ምን እናደርገዋለን? ቤቱን እንለካዋለን። የራሳችን ማድረግ ነው። እግዚአብሔር መቅደሱንና መሠዊያውን ብቻ አይደለም የሚሰግዱለትንም ለካ፣ የራሱ አደረገ። እግዚአብሔር እንዲለካችሁ ትፈልጋላችሁ? ስገዱለት፣ ተገዙለት። እግዚአብሔር የእርሱ የሆነውን መቅደሱን ሕዝቡንም የሚሰግዱለትንም ይለካል። በመቅደሱም ውጭ ያለው እድሞ ለአሕዛብ ተሰጥቷልና ተወው፣ አትለካውም። እነርሱም 42 ወር የተቀደሰችውን ከተማ ይረግጧታል። ለሁለቱ ምስክሮቼ ማቅ ለብሰው 1260 ቀን ትንቢት ሊናገሩ እሰጣለሁ። 1260 ቀንና 42 ወር አንድ ነው። 3 ዓመት ከመንፈቅ ነው። ይሄ 3 ዓመት ከመንፈቅ የምንለው ምንድን ነው? ሐሳዊ መሲህ ለአንድ ሱባኤ ነው በኢየሩሳሌም የሚነግሰው። ለስንት ዓመት ማለት ነው? ለ7 ዓመት ነው። 3 ዓመት ከመንፈቁ አይሁዳውያን መቅደሳቸውን እንዲሰሩ እስላሞችን ሁሉ ካግባባ በኋላ የአይሁድን ይሁንታ የሚያገኝበት በመላው ዓለምም ደግሞ ባስገኘው ሰላም ተደናቂነትን የሚያተርፍበት ጊዜ ነው። ከ3 ዓመት ከመንፈቅ በኋላ በመቅደሱ ላይ የራሱን ምስል አቁሞ አምላክ ነኝ ስገዱልኝ ብሎ አዋጅ የሚያውጅበት ነው። ስለዚህ ለ42 ወራት ኢየሩሳሌም ወይም መቅደሱ በማን የተረገጠ ይሆናል? በአሕዛብ የተረገጠ ይሆናል። በዛ ዘመን ሁለት ምስክሮች ይመጣሉ። ለ1260 ቀን ያው 42 ወር ማለታችን ነው። ያው 3 ዓመት ከመንፈቅ ማለታችን ነው። ማቅ ለብሰው ነው እነኚህ ምስክሮች የሚመጡት። ማቅ የለቅሶ የሐዘን የፍርድ ምልክት ነው። ስለዚህም የእግዚአብሔርን መቅደስና ኢየሩሳሌምን ለረገጡ አሕዛቦች የንስሐ ድምጽ ይዘው ተግሳጽ ይዘው የሚወጡ የመጨረሻው ዘመን ነቢያቶች ናቸው። የሀገራችን የኢትዮጵያ ሊቃውንትና በውጭም ሀገር ያሉ የስነ መለኮት ምሁራን እንደሚስማሙት እነኚህ ሁለት ወይራዎች፣ እነዚህ ሁለት ምስክሮች ኤልያስና ሄኖክ ናቸው። እነኚህ ሰዎች እንዳልሞቱ መጽሐፍ ቅዱስ ይነግረናል። በመጨረሻው ዘመን ምስክርነታቸውን ከፈጸሙ በኋላ በሰማዕትነት ጉዟቸውን ይፈጽማሉ። ክብር ለእግዚአብሔር ይሁን። እነዚህ በምድር ጌታ ፊት የሚቆሙ ሁለቱ ወይራዎችና ሁለቱ መቅረዞች ናቸው። ያ የምድር ጌታ ለካ ማን ነው? አዎ፣ እነዚህ በምድር ጌታ ፊት የሚቆሙ ያ የምድር ጌታ ዝቅ ብለን እናገኘዋለን። ሁለቱ ወይራዎችና ሁለቱ መቅረዞች ናቸው። ወይራ ያው ዘይት ነው። ዘይትና መቅረዝ ሁልጊዜ ምንድን ነው? ተሳሳቢ እኮ ነው አይደለ? መቅረዙ የሚበራው በምንድን ነው?
በዘይት ነው፣ በዘይት ነው። ዘይቱ መንፈስ ቅዱስ ነው። መቅረዙ ክርስቲያኖች ናቸው። ብርሃኑ ምስክርነታቸው ነው። ማንም ሊጎዳቸው ቢወድ እሳት ካፋቸው ይወጣል፣ ጠላቶቻቸውንም ይበላል። ማንም ሊጎዳቸው ቢወድ እንዲሁ ሊገደል ይገባዋል። እነዚህ ትንቢት በሚናገሩበት ወራት ዝናብ እንዳይዘንብ ሰማይን ሊዘጉ ስልጣን አላቸው። ውሃውንም ወደ ደም ሊለውጡ በሚፈልጉበትም ጊዜ ሁሉ በመቅሰፍት ሁሉ ምድርን ሊመቱ ምን አላቸው? ስልጣን አላቸው። ስለዚህ ምስክርነታቸው ተራ ምስክርነት አይደለም። ከምን ጋር ነው? ከኃይል ጋር የታጀበ ነው። ምስክራቸውንም ከፈጸሙ በኋላ ከጥልቁ የሚወጣው አውሬ ይዋጋቸዋል። ምናቸውን ከፈጸሙ በኋላ? ምስክራቸውን። ያሸንፋቸውማል፣ ይገድላቸውማል። መሞት ይኖራል፣ ግን ምስክርነታችንን ከፈጸምን በኋላ ነው። ስራችን ካለቀ በኋላ ነው። ስራው እስኪያልቅ ድረስ እግዚአብሔር ዘብ ይቆማል ለስራው። ክብር ለስሙ ይሁን። በድናቸውም በታላቂቱ ከተማ አደባባይ ይተኛል። እርሷም በመንፈሳዊ ምሳሌ ሰዶምና ግብጽ የተባለች ደግሞም ጌታቸው የተሰቀለባት ናት። ማነች እቺ? ኢየሩሳሌም። ኢየሩሳሌም ናት። ሰዶም ተብላለች የግብረ ገብ ውድቀቷ፣ ግብጽ ተብላለች ደንዳናነቷ። ዛሬ ኢየሩሳሌምን ስታዩ ይሄ ነው የምታዩት ነገር ሁሉ ይሄ ነው። ከኢየሩሳሌም የማይጠበቅ ነገር፣ ብዙ ከተደረገላት ኢየሩሳሌም የማይጠበቅ ነገር ታያላችሁ። ገና ከ12 ዓመት ጀምሮ ልጆች ሁሉ ሲጃራ ሲያጨሱ ነው የምታዩት። የኢየሩሳሌም ልጆች ብዙ ነውሮችን ነው የምታዩት። እንደምናስበው አይደለም፣ ግን የምናስበውን እንጠብቀው ጥሩ ነው። ከወገኖችና ከነገዶችም ከቋንቋዎችም ከአሕዛብም የሆኑ ሰዎች 3 ቀን ተኩል በድናቸውን ይመለከታሉ። መላው ዓለም ነው የሚመለከተው። ስለዚህ መላው ዓለም ኢየሩሳሌም ላይ የወደቀን በድን እንዴት ሊመለከት ይችላል? እንግዲህ ዘመናዊው ቴሌቪዥን ይህን ሁሉ ያሳያል ማለት ነው። ግን ይህንን የሚናገረው ከዛሬ 2000 ዓመት በፊት ነው። በድናቸው ወደ መቃብር ሊገባ አይፈቅዱም። እነዚህ ሁለት ነቢያት በምድር የሚኖሩትን ስለሳቀዩ በምድር የሚኖሩት በእነርሱ ላይ ደስ ይላቸዋል፣ በደስታም ይኖራሉ፣ እርስ በርሳቸውም ስጦታ ይሰጣጣሉ። ከ3 ቀን ተኩልም በኋላ ከእግዚአብሔር የወጣ የሕይወት መንፈስ ገባባቸው፣ በእግሮቻቸውም ቆሙ። ታላቅም ፍርሃት በሚመለከቱት ላይ ወደቀባቸው። በሰማይም ወደዚህ ውጡ የሚላቸውን ታላቅ ድምፅ ሰሙ። ጠላቶቻቸውም እየተመለከቷቸው ወደ ሰማይ በደመና ወጡ። እግዚአብሔር ይመስገን። በዚያም ሰዓት ታላቅ የምድር መናወጥ ሆነ። ከከተማይቱም 10ኛው እጅ ወደቀ። በመናወጡም 7000 ሰዎች ተገደሉ። የቀሩትም ፍርሃት ያዛቸው፣ ለሰማዩም አምላክ ክብር ሰጡ። ሁለተኛው ወዮ አልፏል፣ እነሆ ሶስተኛው ወዮ በቶሎ ይመጣል። ሰባተኛውም መልአክ ነፋ። 6 መለከቶች ተነፍተዋል በምዕራፍ 9 ላይ። ሰባተኛው መልአክ ምን አለ? ነፋ። ሰባተኛው መልአክ መለከቱን ሲነፋ የክርስቶስ መንግስት ጅማሬ ሆነ። እግዚአብሔር ይመስገን። የዓለም መንግስት ለጌታችንና ለእርሱ ለክርስቶስ ሆነች፣ ለዘላለም እስከ ዘላለም ይነግሳል ይልና መጨረሻው ቁጥር እና ቁጥር 19 በሰማይም ያለው የእግዚአብሔር መቅደስ ተከፈተ፣ የኪዳኑም ታቦት በመቅደሱ ታየ። መብረቅና ድምፅም ነጎድጓድም የምድርም መናወጥ ታላቅም በረዶ ሆነ ይላል። በብሉይ ኪዳን ያ የእግዚአብሔር መቅደስ ሁልጊዜ ዝግ ነው፣ ታቦቱም አይታይም። አሁን ግን የሰማዩ መቅደስ ተከፍቶ መታየቱ ወደ ሰማይ የሚወስደው መንገድ በክርስቶስ መከፈቱን ነው የሚያሳየን። መከፈቱን ነው የሚያሳየን። ያ የእግዚአብሔር ታቦት የእግዚአብሔር ቃል ኪዳን የእግዚአብሔር ቃሎች የሰፈሩበት ነው። ስለዚህ እግዚአብሔር በቃሉ በሕጉ አማካኝነት ለሕዝቡ ትልቅ ተስፋን እንደሚሰጥ የሚገልጽልን ነው። በመከራም ዘመን ያለን ዋስትና መታዘዝ ነው። እንደ ቃሉ መኖር ነው። ቃሉን ማክበር ነው። ከቃል ኪዳኑ ጋር መስማማት ነው። ሰማይም ሲገለጥ የምናገኘው የእግዚአብሔርን ቃል ነው። የእግዚአብሔርን ሕግ ነው የምናገኘው። ስለዚህ ወገኖቼ የእግዚአብሔር ቃል በምድር ላይ የሚመራን በሰማይ ተቀብሎ ርስት የሚያካፍለን ነው። ክብር ለእግዚአብሔር ይሁን። በምዕራፍ 11 ላይ ስለ ሁለቱ መቅረዞች ነው የምናየው። በኢየሩሳሌም ምድር ላይ ስለሚሆነው በሰባቱ ዓመት አጋማሽ ከ3 ዓመት ከመንፈቅ ስለሚሆነው ነገር ነው ያየነው። በሚቀጥለው ጊዜ ምዕራፍ 12 እናያለን። ምስጋናው ለአምላካችን ለእግዚአብሔር ይሁን። ልዑል አምላክ ይባርክ።